ሰላመ ክርስቶስ ይብዛላችሁ ውድ ክርስቶስ ቤተሰቦች፣ ካህናት ለምን በእጃቸው ያሳልሙናል የሚለውን ጥያቄና መልስ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻው ካያችሁ ለጥያቄያችሁ መልስ ታገኛላችሁ። እናም ጓደኞቼ በያላችሁበት ሰላመ ክርስቶስ ይብዛላችሁ። ከምናየው ከምንሰማው መከራ እግዚአብሔር አምላክ ሀገራችንን ይጠብቅልን። ይህ የምናየው አስፈሪ ጦር ውጊያ ትንቢት ስለተፈጸመ ደግሞ ደስ ሊለን ይገባል። እግዚአብሔር የተናገረው ቃላት መቼም ወደኋላ ሆኖ አያውቅም። ምክንያቱም እሱ ፊተኛው ነው የመጀመሪያውም ነው አምላካችን እና ነገር ግን ለሰላም አድርጎ ሰላማችን ይመልስ ዘንድ የቀደሙ የአባቶቻችንን ዘመን ያመጣልን ዘንድ ሁላችንም ጸሎት እናድርግ ጓደኞቼ። Like፣ comment፣ subscribe ስለምታደርጉኝ እጅግ በጣም አመሰግናለሁ። እጅግ እወዳችኋለሁ። ልዩ በሆነው በክርስቶስ ፍቅር እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። አሁን ካህናት ለምን በእጃቸው ያሳልሙናል የሚለውን ካነበብኩት ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ ተከታትላችሁ የትምህርት ተካፋይ ሁኑ ጓደኞቼ። ደግሞ ቪዲዮ ስታዩልኝ ማስታወቂያ ሳታልፉ ይልኝ ጓደኞቼ፣ እወዳችኋለሁ። የካህኑ እጅ መሳለም። አንዳንድ ሰዎች ካህኑ ለምን በእጁ ያሳልመናል ይላሉ። ነገር ግን ሚስጥሩ ይህ ነው። የካህኑ እጅ እኮ እሳታዊ የሆነ መለኮትን መንካት የማይችለውን ቅዱስ ስጋውን ክቡር ደሙን የዳሰሰበት ነው። በቅዳሴ ላይ ቅዱስ ስጋውን መንካት የሚችለው ዋናው ካህን ብቻ ነው። ሁለተኛው ካህን እንኳን መንካት አይችልም። ቅዱስ ስጋውን ክቡር ደሙን የዳሰሰበት ስለሆነም ካህኑ በእጁ ያሳልመናል። እኛም የተቀደሰውን የጌታ ስጋና ደም የተዳሰሰበትን እጅ የተሳላሚን የቅዳሴው በረከትና የአምላካችን ምሕረት በእኛ ላይ እንዲሆን አሚን አሚን እንላለን። ድንቅ መለኮታዊ ምስጢር ማለት እንዲህ ነው። አንስኦ አድወኪሙ ቀሳውስት ዲያቆኑ ይህን በሚልበት ጊዜ ንቁ ካህን መሐፍዱን ከህጽሉ ላይ ይነሳል። ይህም የጌታ መልአክ የመቃብሩን ድንጋይ የማንከባለሉ ምሳሌ ነው። ከዚህ በኋላ ጌታችን በምሴተ ሐሙስ ህብስቱን እንዲያዘው ዋናው ካህኑም ህብስቱን ከፍ አድርጎ ይይዘዋል። ይህም የጌታ ትንሣኤ ምሳሌ ነው። እግዚኦ መሐረነ ክርስቶስ። በእግዚእታ ላይ ካህኑ ህብስቱን ይበልጥ ከፍ አድርጎ ይይዘዋል። ይህም የእርገቱ ምሳሌ ነው። ከካህኑ ጋር ሆነን 44 ጊዜ እግዚኦ መሐረነ ክርስቶስ እንላለን። ይህንም 40 እግዚኦታ አይሁድ ጌታን 40 ጊዜ እንገርፋለን ብለው እያበዙ ብዙ ጊዜ የመግረፋቸው ምሳሌ ነው። በመጨረሻ ካህኑ ብቻውን የሚላት እግዚኦታ ደግሞ የአዳምና የሔዋን የንስሐ ምሳሌ ነው። 12 ጊዜ እግዚኦ መሐረነ ክርስቶስ ስንል ደግሞ ስለ ስምህ ብለህ ይቅር በለን ስንል ነው። አብ ወልድ መንፈስ ቅዱስ የሚለውን አንዳንዱን ፊደል ስንቆጥር 12 ይሆናልና እንዲህም 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ስንል ደግሞ ስለ እናትህ ብለህ ማረን ማለታችን ነው ሲሆን ቅድስት ድንግል ማርያም የሚለውን አንዳንዱ ፊደል ስንቆጥረው 12 ይሆናሉና ነው። ወንጌል የመጀመሪያ መላእክት ሲነበብ ዲያቆኑ ፊቱን ወደ ምዕራብ አዙሮ ያነባል። ሁለተኛው ዲያቆን ፊቱን ወደ ሰሜን አዙሮ ያነባል። ንፍቀ ካህኑ ወደ ደቡብ ዙሮ የሐዋርያት ስራን ሲያነብ፣ ዋናው ካህን ደግሞ ወደ ምስራቅ ዙሮ ወንጌልን ያነባል። ይህ ግሩም የሆነ ምሳሌ አለው። አንድም ወንጌል በአራቱም አቅጣጫ መሰበኩን ለመግለጽ ነው። አንድም ገነት የሚጠጡ አራት ወንዞች አሉ። ኤፍራጥስ፣ ጤግሮስ፣ ጊዮን፣ አባይ እና ፌሶን ናቸው። ገነትን አጠጥተው ለምለም እንደሚያደርጓት ጌታን የተጠማ ቢኖር የሕይወት ውሃ በነጻ ይጠጣል ይረካል እንዳለ ወንጌሉንም እንዲህ ይለመልማል ሲሉ ነው። ቤተ ክርስቲያን ከጥራዋ እስከ መሬቷ ሁሉም ስርዓቷ ያስተምራል። ባህር ጥበብ ቤተ ክርስቲያን እየተናገረች ታስተምራለች፣ ሳትናገርም ዝም ብላ ታስተምራለች። ቤተ ክርስቲያን ባህር ጥበብ አትመረመርም፣ እጅግ ጥልቅ ናት። የሲኦል ደጆች አያናውጧትም። ቤተ ክርስቲያን አትታደስም። ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር። የሐዋርያት ጉባኤ ስለሆነች ስለ አንዲት ቅድስት ቤተ ክርስቲያን ሰላም እናማልዳለን። ረድኤተ እግዚአብሔር አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ሰላም ጓደኞቼ፣ ዛሬ ይዤላችሁ የመጣሁት ካህኑ ለምን በእጁ ያሳልመናል የሚለውን ካነበብኩት አጭር ትምህርት ይህን ይዤላችሁ መጥቻለሁ። እኔ እጅግ በጣም ስለተማርኩበትና ብዙ ትምህርቶችን ስለወሰድኩበት ደግሞ ለእናንተ ይጠቅማችኋል ብዬ ያስኩትን ይዤላችሁ መጥቻለሁ። እንደምትወዱትና ብዙ ነገር እንደምትማሩበት ተስፋ አደርጋለሁ። ውድ ክርስቶስ ቤተሰቦች ሁሌም ቢሆን መልካም ነገር እናድርግ። መልካም ማድረግ ለራስ ነው። በምድር የምናደርገው መልካም ነገር ሁሉ በሰማይ ደመወዝ ሆኖ ይከፈልልናል እና ባገኘነው አጋጣሚ መልካም እናድርግ። ይቅርታም ጠያቂ እንሁን፣ ይቅርም ባይ እንሁን ጓደኞቼ። እናም ለዛሬ ይዤላችሁ የመጣሁት አጭር ቪዲዮ ይህን ይመስላል። Like፣ comment፣ subscribe ማድረጋችሁን አትርሱ። ጥያቄ ካላችሁ በ comment ስር አሳውቁኝ። የእናንተን ጥያቄ ካወቅኩኝ እኔ፣ ካላወቅኩ አባቶች ጠይቄ ይዤ ለመምጣት በእግዚአብሔር ስም ቃል እገባላችኋለሁ። ጓደኞቼ ብርታታችሁ፣ comment ኣችሁ፣ ድጋፋችሁ ብርታቴ ነውና comment ኣችሁ አይለኝ፣ ድጋፋችሁ አይለኝ። በጣም ነው የምወዳችሁ። ፍጹም በሆነው በክርስቶስ ፍቅር ወዳችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሁሉም ነገር ከእግዚአብሔር ሲሆን ነውና አትፍሩ። ከእነሱ ጋር ካለው ከኛ ጋር ያለው ይበልጣል እና አትፍሩ ጓደኞቼ። እግዚአብሔር ነገሮችን በመልካም እንደሚቀይር በሙሉ ልባችሁ መኑ። ሰላም ክርስቶስ ይብዛላችሁ።